يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ እንደሚታወቀው፣ እንደሚታየው፣ እንደሚሰማው ይቺ ሀገር እንግድነት ቆይተን የምንሸጋገርባት ሀገር እንጂ ዘላለም የምንኖርባት ሀገር አይደለችም። እንደምናውቀው በአሁኑ ሰዓት ምን ያህል እድሜ ነው የምንኖረው? ምን ያህልስ ከዚህ በፊት ከነበረው ነገር ፈሳዶች እየተንሰራፉ ነው? ምን ያህልስ አላህ ስብሓነሁ ወተዓላ በብቸኛነት እየተመለከ ነው? ምን ያህልስ እስልምና እየተስፋፋ ነው? ምን ያህልስ እውቀታችን እየጨመረ ነው ያለው የሚለውን እያንዳንዳችን ከነፍሳችን ጋር ሂሳብ ማድረግ መቻል አለብን። ሁላችንም ለምትቀጥለዋ ሀገር መዘጋጀት ወሳኝና አንገብጋቢ የሆነ ነጥብ ነው። አነቢዩ ሰለላሁ ዐለይሂ ወሰለም ሌት ተቀን ይለፉ ነበረ። ደከመኝ፣ ራበኝ፣ በላው፣ ተመችቶኛል፣ አልተመቸኝም ሳይሉ አላህን ስብሓነሁ ወተዓላ ሌት ተቀን ያመልኩት ነበረ። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ለተከበሩት ነቢያችን ሀገራቸውን መካን ለቆ መዲና ለተሰደዱ፣ ጥርሳቸው ለተሰበረለት፣ ደማቸውን ያፈሰሱ፣ ወገኖቻቸውን ጥሎ ወደ መዲና የተሰደዱትን ነቢይ ዓለይሂ ሰላቱ ወሰላም واعبد ربك حتى يأتيك اليقين አላቸው። ሞት መጥቶ ነፍስህ ከራስህ ጋር እስከምትለይ ድረስ አላህን አምልክ አላቸው። ስንቶቻችንን ነቢዩ ዓለይሂ ሰላቱ ወሰላም አላህን ሲያመልኩት በነበረው መንገድ አላህን እያመለክን ያለ ነው? ከነፍሳችን ጋር ሂሳብ ማድረግ መቻል አለብን። حاسبوا أنفسكم قبل أن تحاسبوا፣ ነፍሳችሁን ሂሳብ አድርጓት ዱንያ ላይ። ነገ በሰው ጀርባ ሂዳችሁ ቀብር ገብታችሁ ሂሳብ ከመደረጋችሁ በፊት የት ነበርከ? ምን ስትሰራ ነበር? ተግባርህ ምንድነው? ለአላህ ዲን ነፍስህን ህይወትህን ሰጥተህ ነበር ወይስ ከቤትህ ስትወጣ ዱንያ እያልከ ወጥተህ ስትመለስ ዱንያ እያልከ ነበረ ስትንቀሳቀስ የነበረው? ነፍስህን ሂሳብ አድርግ። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። መዝናት ዱንያ ላይ አኺራ ከመመዘን በፊት። የቅያማ ቀን ከሃዲያን ወይኔ ምኞቴ፣ ወይኔ ጥፋቴ፣ ወይኔ ወይኔ የሚሉበት ቀን ከመድረስ በፊት ነፍስያን ሂሳብ ማድረግ ያስፈልጋል። ለዚህ ነው እናታችን አይሻ ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀልህን ይቅር ብሎህ የለ እንዴ? ለምንድነው እንደዚህ ጁህድ የምታደርገው ብላ ስትጠይቃቸው ለነቢዩ ዓለይሂ ሰላቱ ወሰላም أفلا أحب أن أكون عبدا شكورا አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ዘንድ ተመስጋኝ ባሪያ መሆን አልፈልግም እንዲህ አሏት ለእናታችን አይሻ ነቢዩ ዓለይሂ ሰላቱ ወሰላም። ወንጀል ተምሯል የተባሉት ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ጋር ያላቸው አላቃ ሌት ተቀን የሚታደስ ነበረ። الله الله ربي لا أشرك به شيئا ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። يا مقلب القلوب ثبت قلبي على دينك ይሉ ነበር። يا مصرف القلوب صرف قلبي على طاعتك ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ጌታዬ ሆይ፣ ጌታዬ ሆይ፣ ልቤን ዲን ላይ አርጋልኝ እያሉ ዱዓ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። የጠዋት የማታ ዝክር ይሉ ነበር። ቁርአንን ይቀሩ ነበረ። ዳዕዋ ያደርጉ ነበረ። በአላህ የካዱ ሰዎችን ወደ እስልምና እንዲገቡ ጥሪ ያደርጉ ነበረ። እጃቸው ላይ ያለውን ገንዘብ ይወረውሩ ነበረ። ከለበሷት ልብስ ቀንሶ ለሌላ አካል ያለብሱ ነበረ። ሸሪዓን የማያውቁ ሰዎችን ያስተምሩ ነበር ነቢ ዓለይሂ ሰላቱ ወሰላም። መቼ ድረስ? واعبد ربك حتى يأتيك اليقين የሚለው እስኪመጣቸው ድረስ ነቢ ዓለይሂ ሰላቱ ወሰላም ጁህድ ያደርጉ ነበር። ተመልከቱ፣ እነ አቡበክር፣ እነ ዑመር፣ እነ እናታችን አይሻ ምን ሲሰሩ ነበረ? የእኛን ስራ ከነሱ ጋር ሚዛን ስናስቀምጠው ምን ላይ ነው ያለው? ዛሬ እኮ እኛ እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ሲሰሩት የነበረ ነገር አምጥቶ መሃላችን ላይ የሚሰራውን ሰውዬ ጨምረሃል አቁም እንበለው ወይስ ቀጥል እንበለውና ከሱ ጋር የሚፎካከረውን ሰውዬ አንቀን እንያዝ እየተደራደርን ነው። ነፍሳችን ሂሳብ እናድርግ። ነቢዩ አለይሂ ሰላቱ ወሰላም አላህ ብቻ ይመለክ ሲሉ ነበረ። ከአላህም በስተቀር ሌሎች ያስፈልጋሉ የሚሉ ሰዎች ጋር አብረን እንቁም ወይስ አላህ ብቻ ይመለክ የሚለው ሰው ጋር አብረን እንቁም? ዱብ ዱብ ላይ ነፍሳችን ሂሳብ ማድረግ አለን። አላህን በብቸኛነት ማምለኩ፣ ዳዕዋ ማድረጉ፣ መቅራት ማስቀራቱ ረጅም ጊዜ የሚያስፈልገን ይመስለኛል። እንደምናየው ዛሬ እኮ ልጅ እናቱን ተነስቶ ይገድላል። بالله عليك ነብዩ አለይሂ ሰላቱ ወሰላም ከባይር ወንጀል ነው ካሉት ውስጥ አንደኛው የእናት አባትን ሐቅ ሀድሙ ማድረግ ነበረ። አልፎ ተርፎ ህይወታቸውን ያጥፋል። ማን ነው ይህ የሚያጠፋው? ሙስጠፋ፣ ከድር፣ አህመድ፣ ሙሐመድ ናቸው እኮ እናታቸው የሚገድሉት። አናውቅም እንዴ? ከበሬ ጋር፣ ከፈረስ ጋር፣ ከበግ ጋር፣ ከቁርአን ከሸሪዓ ጋር ሳያስተዋውቁን አሳድጎን እናቱን ተነስቶ በጥፊ ቿም ያደርጋል። የለም አለ የለም አለ። አላህ Subhanahu Wa Ta'ala
واعبدوا الله ولا تشركوا به شيئا وبالوالدين إحسانا.
واعبدوا الله ولا تشركوا به شيئا وبالوالدين إحسانا አለ አላህ። አላህን በብቸኛነት አምልኩ፣ ለወላጆቻችሁ በጎ ነው አሉ። አምባገነን እንዳትሆን አንገትን ቀና አድርገህ እነሱን ብትሰድብ አንገትን ከስክሶ ጀሃነም ትወረወራለህ የቂያማ ቀን። ይቺ እንግሊዝኛ፣ ይቺ ጉልበት፣ ይቺ ጡንቻ፣ ይቺ ያነሳት ብረት ነገ ትከስማለች። ሰዎች ጀርባ ላይ ሄደህ ቀብር ትገባለህ። ከእናትህ ጋር ከአባትህ ጋር አደብ ያዝ። ይሄ እኛ መሀል እኮ መወራት አልነበረበትም። ነብዩ አለይሂ ሰላቱ ወሰላም እናታቸው በኩፍር ነበር የሞተችው። ጌታዬን ለሷ ማርታ እንድጠይቅና ቀብሯን ዝያራ እንዳደርግ ጠየቁት፣ ከለከለኝ። ቀብር ዝያራውን ፈቀደልኝ አሉ ነብዩ አለይሂ ሰላቱ ወሰላም። አረ ጂሃድ ከነብዩ አለይሂ ሰላቱ ወሰላም ጋር እሄዳለሁ ብሎ ሲመጣ ወላጆች በህይወት አሉ? አዎ ሲላቸው ተመለስና በእነሱ ጂሃድ አድርግ አሉት ነብዩ አለይሂ ሰላቱ ወሰላም። ይህን ያመጣው ጣጣ ምንድነው ከተባለ አላህን አላወቅ ነው። ما قدروا الله حق قدره አላህን እውን የሆነ ማወቅን አላወቁትም እያለ ሸሪዓን አልተረዳንም። ሸሪዓን የሚረዱ ሰዎችን ጭራሽ እያብጠለጠልን መስጊድ እንዳይገቡ እያደረግን ደረሶቻቸውን እየወሰድን ስም እየለጠፍን አይገባቸውም ከህዝብ ጋር አይግባቡም እያልን የአላህን ቁርአን እናጣጥላለን። ከረባት አስሮ መነጽር ጨምሮ መኪና ይዞ የሚመጣውን ሰውዬ ጎንበስ ቀና teacher ምን ልርዳው? መስጊድ ያሉትስ ካሰገድ ታሰግድ እባክህ ሌላ መስጊድ እንዳልሄድ። የአላህን ቃል የተሸከመውን የነቢዩን አለይሂ ሰላቱ ወሰላም ሐዲስ የተሸከመውን ሰው አናከብርም። So otherwise because ምናምን የሚሉ ሰዎች እዚህ ላይ እናስቀምጣቸዋለን። ሐታ እኮ እስልምና ላይ አለው የሚሉ ሼክ ነኝ የሚሉ ሰዎች ከዚህ በፊት ሀገራችን ላይ በአላህ የካዱ ሲሞቱ በሌላ ነገር ነው የሞትኩት ብሎ ያወጁትን ሰዎች هؤلاء من أهل الجنة አሉ። هؤلاء من أهل الجنة يرجى لهم الخير አሉ። ለምን ከረባት አስሮ መነጽር አድርጎ እንግሊዝኛ ሲያወሩ ነበር፣ ብር ሲሰጣቸው ነበር። መስጊድ ያሉትን ግን ያናንቃሉ፣ ይጥላሉ። ይህ የመጣ ውርደት ከምንድን ነው? ዒልም የለ፣ ኢማን የለ፣ ኢኽላስ የለ፣ ሙታባ የለ፣ የሰሃቦች ታሪክ ማወቅ የለ፣ ሰላት በስነ ስርዓት አይሰገድ፣ ልብስ በስነ ስርዓት አይለበስ፣ ምንናገረው ምንድነው አንል ዝም ብሎ። ለዚህ ነው ነቢ አለይሂ ሰላቱ ወሰላም ቂያማ ሊደርስ አካባቢ ከሃዲያን በእናንተ ላይ ይነባበራሉ አሉ። ነቢ አለይሂ ሰላቱ ወሰላም ይነባበራሉ። أفي قلتنا يا رسول الله ብሎ ጠይቋቸው፣ ብዛታችን አንሶ ነው እንዴ ያኔ ይሄ ችግር የሚገጥመን ብሎ ሲጠይቋቸው لا አሉ ነቢ አለይሂ ሰላቱ ወሰላም። አይደለም አሉ። ተመልከቱ፣ ስንት ሰሃቦች ናቸው ኢትዮጵያ ውስጥ መጥቶ ዳዋ ሲያደርጉ የነበሩት? ስንት ሰዎች ናቸው ከመካ ወደ መዲና የተሰደዱት ከነቢ አለይሂ ሰላቱ ወሰላም ጋር? ሀገሩን አጥለቀለቁት። ፀሐይ ወጣ የገባችበት ቦታ ሁሉ አዳረሱት። ነገር ግን እነዚህ ካፊሮች የሚነባበሩባቸው ሰዎች ዝም ብሎ ግር አሉ ነቢ አለይሂ ሰላቱ ወሰላም። ወንዝ አለ አይደል? ክረምት ሲመጣ ጠርጎ ያመጣውና የሆነ ቦታ ላይ ቆሻሻውን ተፍቶት ይሄድ የለ ተፍቶት ይሄዳል እኮ ሂደን የምናየው ነው። እንደዛ ነው አሉ ነቢ አለይሂ ሰላቱ ወሰላም። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሁን ላኢላሃ ኢለላህ ምን ማለት ነው? የለም። ነብዩ አለይሂ ሰላቱ ወሰላም ማን ናቸው? ምንድናቸው? ከየት ጀመሩ? ወዴት ሄዱ? የለም የለም። ሰላት ምንድነው? አርካኑ፣ ዋጅባቱ፣ የሚያበላሸው የሚያስተካክለው የለም ሲሉ ሰምቼ እላለሁ። ነብይ ሲሰግዱ አይቼ እሰግዳለሁ፣ ሲሞቱ አይቼ እሞታለሁ። ችግር የለውም በቃ እንደዚህ ነኝ። ያኔ ካህዲያን እናንተ ላይ ይነባበራሉ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እያንዳንዳችን ለዲናችን ጊዜና ሰዓት ሰጥተን ልንማር ይገባል። ምናልባት እኔ እናንተ ፊት ላይ እንደዚህ ሳወራ ልቆጣችሁ እችላለሁ፣ ስሜታዊ ልሆን እችላለሁ፣ አውቀዋለሁ። የተጠበቅነው ቦታ ላይ እኮ አልተገኘም። ተመልከት፣ ዛሬ ስልጤ ዞን ላይ በየቦታው እህትህን እጁን አሳርፎ ጎትቶ የሚሄደው ማን ነው? ባላህ የካዱ ሰዎች። ትቆረቆራል፣ ይሰማሃል፣ ስሜት አለ አለ። ወንድምን ጴንጤ መጥቶ ሲወስድብህ ስሜት አለ፣ ይሰማሃል። አባትህን አይኑን አሳክሞ እናትህን አይኗን አሳክሞ ጴንጤ ይዟ ሲሄድ ይሰማሃል፣ አለ ስሜት፣ ታለቅሳለህ፣ ታለቅሳለህ፣ ይሰማናል። እሺ ድንበር የገፋው ሰውዬ ምንድነው የምናደርገው? ምን እናደርገዋለን? ድንበራችን ከገፋ አንድ ስንዝር የገፋ ሰው ይሰበስባል። ቀበሌ ሽማግሌ፣ ወገን ምን ምን ይሰበስባል። በቃ ፍርድ ቤት ምንድነው ካቃተው መጨረሻ ያለቅሳል። አማ ያለ ዲን እንደ ትርፍ ነው የቆጠርነው። لا تعرف النعمة إلا بزوالها። ኒዕማ አላህ የሰጠን ጸጋ አትታወቅም ስትወገድ እንጂ። ነገ ቀብር ስንገባ ነው እንደምንማረው። من ربك ስንባል ቀብር ላይ ምንድነው የምንሰጠው ምላሽ? ረቢ አላህ የምትለዋን ቃል እኮ ዱንያ ላይ ካላዝና ቀብር ላይ መስጠት አንችልም። ቃል እንደምታውቁት ጊዜዎች እኮ እየፈጠኑ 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 ነው አይደል? ኮሮና መጥቶ ነበር ሲያስፈራን የነበረው። ከ104% ሊገድል ይችላል ብሎ ቴሌቪዥን ላይ ሲያሳዩን መስጊዱን ጥለን ጠፋን። ሲያስነጥስ እንደዚህ ብለን መሸሽ ጀመርን አይደል? አሁን ደግሞ 70% ጨምሮ መጥቷል አሉ። እኛ ይሄን አይደለም እኮ የሚያስፈራ፣ በሽታ አይደለም የሚያስፈራ። ነብዩ አለይሂ ሰላቱ ወሰላም الطاعون شهادة لكل مسلم አሉ ነብዩ አለይሂ ሰላቱ ወሰላም። ጣውን ወረርሽኝ ለሁሉም ሙስሊም ሸሂድነት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ነገር ግን አቂዳ ሳይኖረን፣ አላህን ሳናቅ፣ ነቢዩን አለይሂ ሰላቱ ወሰላም ሳናቅ፣ መንሀጀ ሰለፍን ሳናቅ፣ ዳዕዋ ሳናደርግ፣ ቀብር እያመለክን፣ ጀበና እያመለክን፣ አንድ ዞር በጫት እያመለክን፣ ጥቁር ጀበና እያመለክን፣ ገዱ እያልን፣ በጥራራሁ እያልን፣ በጫላም እያልን፣ በሴዛም እያልን አኼራ ከሄድነ ውርደት ነው። እንወቀው እንወቀው። ነብዩ አለይሂ ሰላቱ ወሰላም ሲያደርጉት የነበረው ምንድነው? ሲናገሩት የነበረው ሐዲስ ምንድነው? ማወቅ መቻል አለብን። ይሄን ካላወቅን ግታንግት ነው። በቃ ዝም ብለን ወስደን ቀብር መትከል ነው እንጂ ፋይዳ የለው። መሰረታዊ የሆነ ቅድም ሲነሳው የነበረው ችግር እናት መስደብ፣ እናት መግደል፣ አባት ከቤት ማባረር፣ አባትን መተቸት፣ አባት ወንጀለኛ አድርጎ ፍርድ ቤት ማቆም፣ አባትን አደባባይ ለአደባባይ ከማዞር የምንወጣው ሸሪዓን ስናቅም፣ ሸሪዓን ወደ ቁርአን ወደ ሐዲስ ስንመለስ ይህ ይገባናል። ይህ ካልሆነ ግን ዝም ብለን ግር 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 ነው። ለዚህ ነው አላህ Subhanahu Wa Ta'ala
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون.
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد ይላል አላህ። እናንተ አማኞች ወይ አላህን ፍሩት፣ ነፍስ ለነገ ምን እንዳዘጋጀች ትመልከት። ነገ እኮ ነው። ስንት ነገሮችን በሩቅ ስንናገራቸው የነበሩ ነገሮች እኮ ደረሰ። ነብዩ አለይሂ ሰላቱ ሰላም ቂያማ ሊደርስ አካባቢ አጥፊ የሆኑ አውዳሚ የሆኑ በሽቶች እንደሚመጡ ተናግረዋል። ሴቶች ራቁታቸውን እንደሚሄዱ ተናግረዋል ነብዩ አለይሂ ሰላቱ ሰላም። ወለድ እንደሚበላ ተናግረዋል። ዕልም እንደሚነሳ ተናግረዋል ነብዩ አለይሂ ሰላቱ ሰላም። ጠንቋዮች፣ ሳሂሮች እንደሚበዙ ተናግረዋል። አላህን የሚያመልኩ ሰዎች አናሳ እንደሚሆኑ ተናግረዋል። ብቅ እያለልን بدأ الإسلام غريبا فسيعود غريبا አሉ ነብዩ አለይሂ ሰላቱ ሰላም። እስልምና አዲስ ሆኖ ጀመራል። የነብዩላህ አደም፣ የነ ነብዩላህ ኑህ፣ የነ ነብዩላህ ኢብራሂም፣ የነ ነብዩላህ ሙሳ፣ የነ ነብዩላህ ኢሳ ሆኖ ሲያበቃ ዲን ነብዩ ብቅ ሲሉ አዲስ ሆነባቸው። አዲስ ስንወለድበት የነበረው እኮ እስልምና ነው፣ ግን ነብዩ ሲመጡ አዲስ ሆናል። فسيعود غريبا አሉ ነብዩ አለይሂ ሰላቱ ሰላም። ወደፊትም አዲስ ሆኖ ይመጣል። አቂዳ፣ ተውሂድ፣ መንሀጀ ሰለፍ፣ ሽርክ ይቅር፣ ቢድዓ ይቅር፣ እጅ እንስጥ ለአላህ፣ ዙልም ይቅርብን፣ መበዳደል ይቅር፣ በቁርአን በሐዲስ አንድ እንሁን፣ የሰለፎችን መንገድ አጥብቀን እንጀምሩ ሰዎች ጉረባ ናቸው፣ አዲስ ይሆናሉ፣ ብቅ ይላሉ። ራሳችንን እንገርማለን። ዛሬ ዳዕዋ አድርጌ ወጣው መስጊዱም አልተረበሸም የሚሉ ሰዎች አልገጠሟቸው? አልተረበሸም፣ አልከለከሉኝም። ምን ልታወራ ነበር መስጊድ ውስጥ የገባው? አላህን አምልኩ፣ ሼኾች ይቅሩ። አላህን አምልኩ፣ ጀበና ይቅር። አላህን አምልኩ፣ እርዙ ይቅር። አላህን አምልኩ፣ አንድ ዞር በጫት ይቅር። አላህን አምልኩ፣ ለቀን ማረዱ ይቅር። ተሳካልኝ፣ ዳዕዋ አደረግኩ ይላል።
وأن المساجد لله فلا تدعوا مع الله أحدا.
وأن المساجد لله መስጊዱ እኮ አስለን ሲሰራ ለአላህ ነው፣ አላህ ሊመለክበት እኮ ነው። فلا تدعوا مع الله أحدا ከአላህ ውጭ ማንንም እንዳትጠሩ ብሏል አላህ። ግን እንደዚህ አይነት ዳዕዋ የሚያደርጉ ሰዎች ይገረማሉ። ሌሎቹ ደግሞ ዕልማቸውን ተሸክመው ቡኻሪ፣ ሙስሊም፣ ሱነን ኢብኑ ማጃ፣ ቱርሙዚ፣ አቡ ዳውድ ፍቂሁን፣ ነህውን፣ ሰርፉን ሁሉን ቀጥቅጦ መስጊድ ይሰከሙና ከአላህ ውጭ ሌላ ነገር ከተመለከ የጀሃነም ነው አሉ ይፈራሉ። ከመስጊድ ያስወጧቸው፣ ከሀገሩ ያባሯቸዋል። ዳዕዋ እየተመረጠ ነው የሚደረገው። ለቀም ለቀም ይመረጣል፣ በቃ ይመረጣል። ውስጡ detail ኡን እንዳታወራው ይባባላሉ በእንግሊዝኛ። Detail እንዳታወራ፣ base ኡን ከነካው ይንገዳገዳል ምናምን ይላል። ይሄ ኺያና ነው ለኡማው። ወደደም ጠላም፣ አከበረ ሰደበ፣ ምን አለ ንገረው። ከአላህ ውጭ አይመለክም አባቴ፣ ከአላህ ውጭ አይመለክም እናቴ፣ ከአላህ ውጭ አይመለክም ወንድሜ፣ ከአላህ ውጭ አይመለክም እህቴ፣ ከአላህ ውጭ አይመለክም ወገኔ። ንገሩት።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አስቀምጥ፣ አትደራደር። አላህ ሽርክ የሚባልን ካንሰር አይምርም።
አንዬ ዳንዬ የሚሉ ሰዎችን ንገራቸው። እንጥረት እንጥሮ ለዙረነ ተላላፊ በሽታ ላይነችነ የሚሉ ሰዎችን ንገራቸው። አላህን ፍራ። ባቱም ገባው ኤጋ ሚኔ ንገራቸው። ያልከሳባባይ ላለ በሎ እንጭነና ይደው ይችላሉ ንገራቸው። ንገር፣ አላህን ፍራ። ሴት እንስራ ተሸክማ ስትሄድ ዛሬ ገዱ አልተሳካም ብሎ ወደ ቤት የሚመለሰው ሰው ንገረው፣ ሂድ ወደፊት ምንም አይጎዳህም። ሐስቡነላሁ ወኒዕመል ወኪል ንገረው። በጊቷ ቤት ሩጣ ገብታ በማታ አይወጣም የሚለው ሰው ንገረው። ጥንቁልና ዝም አትበል፣ አላህን ፍራ። ወይ ካወጣት ደግሞ ፊቷን ወደ ኋላ አድርግና እግሯን ጎትተህ ውጣ ትላለህ። የለም ቤታችን ላይ ማታ ቤት አይጠረግም የሚሉ ሰዎች የሉም አየሉም? ማታ ጥፍር አይቆረጥም የሚሉ ሰዎች የሉ? አቅፈህ ትተኛለህ አትነግርም እንዴ? አላህን አትፈራ? ይህን እኮ አማና ነው፣ አማና ነው። ዒልም አማና ነው። ነቢ ዓለይሂ ሰላቱ ወሰላም የቂያማ ቀን እሳት የምትቀጣጠልባቸው አሊሞች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። አሊሞች ቃለ አላሁ ቃለ ረሱል አይልም እንዴ? ጊራ የለም እንዴ? ዝሙት ሲስፋፋ፣ ወለድ ሲስፋፋ፣ ራቁት ሲኬድ፣ በአላህ ላይ ደባ ሲጣል፣ ሰዎች ሰላትን ትቶ በየካፌው፣ በየፊልም ቤቱ፣ በየኳስ ሜዳው፣ በየቦታው ሲሄድ አይነገርም? ዒልም አማና ነው አሉ ነቢ ዓለይሂ ሰላቱ ወሰላም። አማና። ስለዚህ ይህንን ግሳንግስነትን ይህንን ውርደት የምናስወግደው እኛ ስንስተካከል ነው። ዱንያ አጭር እኮ ነች።
وما الحياة الدنيا إلا متاع الغرور.
ወመል ሐያቱ ዱንያ ኢላ መታኡል ጉሩር። ዱንያ እኮ ምንም አይደለችም መሸንገያ ብትሆን እንጂ። ወለው ገራድ የሚባሉ ስንት ሰዎችን አሳለፍን። ሹማምንት የሚባሉ ስንት ሰዎችን አሳለፍን። ስንት የሀገር መሪዎች ተቀበሩ፣ ስንቶቹ ሞቱ። አልፎ ተርፎ ነብዩ አለይሂ ሰላቱ ወሰላም ሞቱ አልሞቱ? ሞቱ አልሞቱ? ሞቱ፣ ሞቱ እኮ። ስለዚህ ሞት ነገ ነው ከች የሚለው። ዘውዲቱ ብትል፣ ጀርመን ብትል፣ ታይላንድ ብትል፣ አሜሪካን ብትል፣ ቻይና ብትል፣ ዘመናዊ ውስጥ ብትገባ
أينما تكونوا يدرككم الموت ولو كنتم في بروج مشيدة.
ولو كنتم في بروج مشيدة አለ እኮ አላህ። የተገነባ ግንብ ውስጥ እንኳን ግባ። ይሄ እንግሊዝኛው ዘሩ ጎሳው ምንም ፋይዳ የለውም። ወደ አኺራ እንሄዳለን። ያኔ የሚጠቅመን የዘራነው ዘር ነው። ዛሬ እኮ በጋ ላይ ገበሬዎች ምን ያደርጋሉ? ያጭዳሉ። በሚዘራበት ሰዓት ያልዘራ ሰው ያጭዳል እንዴ? አደቁን ክለዋቡኝ አደቁን ኤጋም ጦሳ አይናርክ አብሬት ገባና አረ አፈር ብለ ያውሰድ እታርስናል ተርጅቅጡ አንገሎልኝ እንደዛ ነው የሚባለው። ሰብቲ ያር ስታርስናል ያባደችን አሮኖን አፈር ብለ ውሰድ እንካ። አኼራ ደግሞ እንደዚህ የሚባል የለም። ለልጃቸው ለፋጥማ ምንድነው ያሉት ነቢ አለይሂ ሰላቱ ወሰላም? ዛሬ ኹዝቤ ያ ረሱሉላህ ና ይበሉኝ መዲና ይውሰዱኝ መዲና ብንልም ደስ ይላል አይደል? ሸባቦቹ እኮ ኪሳቸው ላይ አለ አይደል እንዴ? ዘመናዊ ሙሪዶችን ካሴት ይዞ ከአብሬቶቹ ካልከሶቹ ከምናምኖቹ እኮ አይሻሉም። እነዚህ ቢሳሉ እንደው እንግሊዝኛ እየጨመሩ ነው የሚያወሩት። ወጣቱን ሸወዱብን። ና ይበሉኝ መዲና ይውሰዱኝ መዲና በሙሀባው ተቃጠልኩ የሚለውን ኪሳችን ላይ ይዘናል። ነብዩ አለይሂ ሰላቱ ወሰላም ለልጃቸው ምን አሏት? سليني من مالي ما شئت አሏት። ከገንዘቤ የፈለግሽውን ጠይቅኝ አሏት ነብዩ አለይሂ ሰላቱ ወሰላም። አባት አይጨክንም። በባዶ እግሩ ምስማር ጧስ ያደረገው እየሄደ ለልጁ ዳቦ ይዞ ይመጣል። ላብ ጠብ አድርጎ ለልጁ ዳቦ ይዞ ይመጣል። አይጨክንም አባት። ለዚህ ነው ልጅ ላይ አባት ሲሞት የቲም የምንባለው። አባት የቤት በር ይዘጋል። በር ነው። ለልጆቹ ደም ተፍቶ ያመጣል። የራሱ ጉዳይ አስጨንቀው። ልብስ ተቀደደ፣ አውራ ይታያል፣ ሰውነት ክፍት ነው፣ አይገባውም። ለልጆቹ ዳቦ ማምጣት ነው የሚፈልገው። ነብዩ አለይሂ ሰላቱ ሰላም ከገንዘቤ የፈለግሽውን ጠይቅኝ፣ ولكن أنقذي نفسك من عذاب الله አሏት ነብዩ አለይሂ ሰላቱ ሰላም። አጎታቸውን፣ አክስታቸውን፣ ልጃቸውን ስም እየጠሩ እኮ ነው። ነፍሳችሁን አድኑ፣ ነፍሳችሁን አድኑ፣ ነፍሳችሁን አድኑ፣ ነፍሳችሁን አድኑ። የኛዎቹ ደግሞ ባቱም በገቢ ባርሲ ጥለሰረ የሆነ አበይ መጣ አተለም አተለም ያንጂ ታየቅጥ ጀነት ይገባል አሎን እንኳን ያየን መልእክታችን የደረሰው ጀነት አብሮ ይገባል። በቃ ደስ ይለናል አይደል? እንደዚህ ነብዩ ግን ነፍሳችሁን አድኑ፣ ነፍሳችሁን አድኑ፣ ቁሉ ላ ኢላሃ ኢለላህ ቱፍሊሁን ይኸው ላ ኢላሃ ኢለላህ በሉ ትድናላችሁ። እኔን ያየ ጀነት ይገባል። ነብዩን አይቶ የጀሃነም የሆነ ሰው የለም አለ አለ የለም። አሽረፈል ኸልቅ ያ የተከበሩት ነብዩን አይቶ እኮ ጀሃነም ይወረዳል። በነብዩ እጅ ላ ኢላሃ ኢለላህ በልልኝ የተባለ እምቢ ብሎ ጀሃነም ገባ። የኛዎቹ እኛን ያየ እኛን ጫማ ያስማሉ። የሆነ ቦታ ሂጄ ይሄ እሳቸው ጫማ ትልቅ የሆነ በእንጨት ቆርጦታሉ ያስማሉ። ጀነት ትገባል ሂድ። አስተግፊሩ እኛ ጋር እኮ እዚህ ቅርብ እኮ ነው ያየሁት እኔ በቅርብ በቅርብ እዚሁ እናንተ ጋር ጫማ አዘጋጅተዋል። እንደገና ደግሞ የእንጨት እቺ ውዱ የሚደረግባት ምንድን ነው የምትባለው? አንኩላ አንኩላ የሚባለው አመጡና ውሃ ጨምሮበታል። ሁላችሁም የጀነት ናችሁ ይላል። ማን የጠጣበት ነው? አልከሴ የጠጡበት ጠጡና ጀነት ትገባላችሁ። ይሄ እኛ ውስጥ ነው ያለው። ይሄ እኛ ውስጥ ነው ያለው። ወጣቶች ነቃበሉ፣ አባቶቻችሁን ከጀሃነም አድኑ። ሀገራችሁን፣ ወገናችሁን፣ ህዝብን ከጀሃነም አድኑ። በቃ የመጀመሪያው ተውሂድ ላይ ልፍስፍስ የሆነ ሰው አትስማ፣ ዳዋው አትስማው፣ ይገድልሃል። አንተ ይሄ በማንገባበት ምናምን የሚል ሰው ካልገባ ለአንተ የልቅቅል አርግ ዳዋ።
በአካባቢነት አንገባም፣ በወገን ጉዳይ አንገባም። ምን ነብዩ እኮ በዓለም ጉዳይ ነው የገቡት አይደል እንዴ? ነብዩ አለይሂ ሰላቱ ሰላም ከፈሉ ሰዎች ሐቅ ላይና ባጢል ላይ ያሉ ሰዎችን ከፈሏቸው።
يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق.
لا تتخذوا عدوي وعدوكم አለ አላህ። የኔን ጠላትና የእናንተ ጠላት ወዳጅ አድርጋችሁ እንዳትይዙ አለ አላህ። ነብዩ ባጥልና ሐቅን ለይተዋል። በቃ ይሄን እንናገር። እህቶቻችን፣ አባቶቻችን፣ ወገን፣ ሀገር፣ የተማሩ ያልተማሩ፣ እርሻ ላይ ያሉ፣ በየሄድንበት በየመንገዱ ዳዕዋ እናድርግ። ጴንጤ እኮ ኢሳም ቁርአን ላይ ተጠቅሰዋል። ኢየሱስን ተቀበሉ። አልሐምዱሊላህ ኢየሱስን ተቀብያለሁ ይላል። ሚዲያ ላይ እኮ ሰማን አይደል? ሚዲያ ላይ ከስልጤ ዞን ፋጡማ ኸዲጃ የሚባሉ ሱማም ትልሰማ ልረክበም ጅንጌ ጨነቀኝናር አልሐምዱሊላህ ባቶም ጄጄኦ ኢየሱስን ተቀበልኮ ላለ ሹክረ ጂጂ ይላል። ይሄ እኛ ማዕከል ነው ያለው። በምንድን ነው እንደዚህ ያደረገችው ከተባለ አይኗ ተጨፍኖ ነበረ። ወራቤ ሆስፒታል ወይም ደግሞ የሆነ ሆስፒታል ወስዶ አሳከማት። ኢኔ ተከፈተ። አልሐምዱሊላህ። ስለዚህ ጠንከር ብለን የአቂዳ ዳዕዋ እናድርግ። የአቂዳ ዳዕዋ የማያደርግ፣ ወደ ነብዩ የማይጣራ፣ መንሀጅ ሰለፍን በይፋ የማይሰብክ ሰው ቅልስልስ የሆነ ሁሌ አይታችሁታል አይደል? ከሁሉ የሚቀደመው አኽላቅ። አኽላቅ እኮ አቂዳ ያለው ሰው እኮ አኽላቁ ባህሪው ተስተካክሏል። መጀመሪያ ከነብዩ አለይሂ ሰላቱ ሰላም በላይ አኽላቅ ያለው አለ? ምን አላቸው?
وإنك لعلى خلق عظيم.
ወኢነከ ለዓላ ኹሉቅን ዐዚም አላቸው ለነብዩ አለይሂ ሰላቱ ሰላም። ጥሩ ስነ ምግባር ነው አይደል? ጣዖቶችን ያረግፉ ነበር አያረግፉም? ዝሙትን ይከለከሉ፣ ወለድን ይከለክሉ አሉ የተባሉ ማሲያዎችን አይከለክሉም ነብዩ? ምንም አይነካም። በአካባቢነት አንገባም። ዋናው አኽላቅ ፋሲደ ደቂቅ አስወጥተን ሳዲቅን እናስገባ ይላል። እቺ ስትመጣ ሁሉ ነገር እሳቱ ራሱ ወደ ውሃ ይቀየር። ግባ ብትለው እኮ አይገባም። እንደማይቀየር ያውቀዋል። ግባ እስኪ ከተቀየረ ብትል አይገባም፣ ያውቀዋል። ስለዚህ ሁላችንም ጠንክረን የአቂዳ የመንሀጅ ሰለፍን ዳዕዋ እናድርግ። እንቅራ ቁርአን፣ ወደ መስጂድ እንመለስ።